መንግስቱና የኮሎኔል አጥናፉ ኑዛዜ። ኮሎኔል መንግስቱ ደርግን ኮትኩተው አሳድገውት ይሆናል። ነገር ግን አልወለዱትም። የደርግ እናትም አባትም ኮሎኔል አጥናፉ ናቸው። ሆኖም ደርግ ፈጣሪውን መልሶ ለመብላት የወሰደበት ጊዜ ከ5 ዓመት ያነሰ ነበር። ህዳር 3 1970 በዕለተ ቅዳሜ አጥናፉ ተገደሉ። አብዮት ልጆቿን በላች ተባለ። ሲያልቅ አያምር ሆኖ እንጂ መንጌና አጥናፉ ጎረቤት ነበሩ። ሚስቶቻቸው ውባንቺና አስናቀች በአንድ ሲኒ ቡና ጠጥተዋል። ትምህርትና ትዕግስት ከነሱራፌል አጥናፉ ጋር ኳስ ሲራገጡ፣ መሐረቤን ያያችሁ ሲጫወቱ ይውሉ ነበር። ጨርቆስ መሿለኪያ አራተኛ ክፍለ ጦር ግቢ የሟችም የገዳይም ቤት ነበር። መንጌ ቀኝ እጃቸው ጎረቤታቸውና ለአጭር ጊዜም ቢሆን አለቃቸው በነበሩት ሻለቃ አጥናፉ ላይ ድንገት ሲጨክኑ ሐዘኑ ከባድ ሆነ። የሟች ልጅ ሱራፌል አጥናፉ እንደሚያስታውሰው ገራገሯ ወይዘሮ ውባንቺ ቢሻው ለቅሶ ደርሰዋቸዋል። ትዝ ይለኛል እማዬ ወይዘሮ ውባንቺን ባልሽ ባሌን ገደለው እያለቻት ተቃቅፈው ሲያለቅሱ ይላል ሱራፌል። ለመሆኑ ከኮሎኔል አጥናፉ አባተ መገደል በኋላ ልጆቹ እንደምን ኖሩ? ከስምንቱ ልጆች አምስተኛው ሱራፌል አጥናፉ መንጌ አባቴን ካስገደለ በኋላ እኛን እንዳሮጌ ዕቃ ከቤት አውጥቶ ጣሉን ሲል ረዥሙን ቤተሰባዊ ምስቅልቅል በአጭር አረፍተ ነገር ይጀምራል። ሁለቱ ወንድሞቼ በብስጭት ሞቱ። ሱራፌል አጥናፉ አባተ እባላለሁ። የኮሎኔል አጥናፉ አምስተኛ ልጅ ነኝ። አሁን እኔ ራሴ አምስት ልጆች አሉኝ። የምተዳደረው በሹፍርና ነው። የአጥናፉ ልጆች ስምንት ነን። አሁን በህይወት ያለነው ግን አምስት ስንሆን ሶስቱ በህይወት የሉም። የሁለቱ ሞት ከአባታቸው መገደል ጋር የተያያዘ ነው። አባታችን አጥናፉ የተገደለው ሁለቱ ወንድሞቼ ራሽያ ቢሄዱ ልክ በ10ኛው ቀን ነበር። የታላቅ የታላቅ ሰለሞን አጥናፉ ይባላል። ራሽያ ለከፍተኛ ትምህርት እንደሄደ የአባታችንን ሞት ሲሰማ በዚያው የአእምሮ በሽተኛ ሆነ። እዚህ መጥቶ አማኑኤል ሆስፒታል ተሞከረ፣ አልተቻለም። እናታችን ብዙ ደከመች፣ አልሆነም። በጣም ይበሳጭ ነበር። በአባታችን ሞት ለምሳሌ እንደማስታውሰው ድንገት ተነስቶ በእግሩ ጎጃም ድረስ ይሄድ ነበር። አእምሮ ታወከና በመጨረሻ ብዙም አልቆየ፣ ራሱን አጠፋ። የሁላችንም ታላቅ ዶክተር መክብብ አጥናፉ ይባላል። እሱም እንዲሁ በአባታችን አላግባብ መገደል በጣም ይበሳጭ ነበር። ራሽያ ሕክምና ተምሮ ከተመለሰ በኋላ ብዙ ዓመት ሆሳዕና መንግስቱ ኃይለ ማርያም ሆስፒታል ሰርቷል። አባቱን በገደለው ሰው ስም በተሰየመው ሆስፒታል ውስጥ መስራት ምን ስሜት እንደሚሰጥ አስበው። ከሆሳዕና ሕዝብ ዶክተር መክብብን የማያውቅ የለም ማለት ይቻላል። ተወዳጅ ሐኪም ነበር። ግን በአባታችን ሞት እጅጉን ይበሳጭ ነበር። እኔ ይጨቃጨቀው ነበር። በቃ አባታችን የሚያምንበትን ሰርቶ አልፏል። እኛ የራሳችንን ሕይወት ነው መኖር ያለብን እለው ነበር። እሱ ግን ብዙ ምስጢር ያውቅ ስለነበር አይሰማኝም። በጣም ብስጩ ሆነ። በመጨረሻ እሱም ጭንቅላቱ ተነካና ሞተ። ሟች ወንድሞቻችን ሰለሞንና ዶክተር መክብብ አባታችን ነገሌ አራተኛ ክፍለ ጦር እያለ የተወለዱ ነበሩ። ሌሎቻችን ግን እዚህ መሿለኪያ አራተኛ ክፍለ ጦር ግቢ ውስጥ ነው የተወለድነው። ቴዎድሮስ፣ ጌታሁን፣ ሳምሶን እንዳለ፣ እህታችን አብነት፣ እኔን ጨምሮ ሁላችንም የመሿለኪያ ልጆች ነን። ከመንጌ ልጆች ጋር አብረን ያደግነው። እኛ ቤት ነበር እኮ የሚያድሩት። መንጌ ከሐረር ሶስተኛ ክፍለ ጦር አባቴ ሲያስጠራው እኛ ቤት ነበር ያረፈው። ደርጉን ያሰባሰበው እኮ አባቴ ነው። በየጦር ክፍሉ እየደወለ ተወካይ ላኩ እያለ በኋላ ነው ነገር የመጣው እንጂማ ጎረቤት ሆነን ነው የኖርነው። ውባንቺና እናቴ ያስናቀች እኮ ቡና ሲጠጡ ነው የሚውሉት። እኛ ግቢ ቅዳሜና እሁድ ኳስ ስንራገጥ ነበር የምንውለው። የኮሎኔል ነጋሽ ዱባለ ልጆች ምስራቅ ነጋሽ፣ ገብረየስ ወልደሃና የሚባሉ ነበሩ። የደርጉ ዋና ጸሐፊ ተብሎ የተመረጠ ከሶስተኛ ክፍለ ጦር እሱ ሁለት ልጆች ነበሩት። ስማቸውን ተረሳኝ። እኛ ግቢ ነበር ኳስ የምንጫወተው። ደግሞ ሁላችንም ፈለገ ዮርዳኖስ ነበር የምንማረው። ያኔ ፈለገ ዮርዳኖስ የግል ነበር። በወር 6 ብር ይከፈል ነበር። ከመንጌ ሴት ልጅ ጋር አብረን ነበር። ልክ መንግስቱ ግድያ ሲሞከርበት አባቴን ቤተ መንግስት እንግባ አለው። አባቴ እኔ አራተኛ ክፍለ ጦርን አልለቅም አለ። ያኔ እሱ ጥበቃ የለው ምን የለው፣ አንድ አቶ ኤፍሬም የሚባሉ ሹፌር ብቻ ነበሩት። ቤተ መንግስት ያልገባ ነው አባቴ ባለመፈለጉ ብቻ ነበር። የአጥናፉ ኑዛዜዎች። በየክፍለ ሀገሩ የኢትዮጵያ ትቅደም ባንዲራን የሰጠ ሚሊሻን ያደራጀ አባቴ ነው። በየሄደበት ማስታወሻ የመያዝ ልምድ ነበረው። መዓት ማስታወሻ ነው ትቶ ያለፈው። ፎቶዎች፣ ካሴቶች፣ መዓት መዓት። ቅዳሜ ገድለውት እሁድ ቤታችን መጥተው በርብረው ብዙ ነገር ወስደዋል። ይሄ ሁሉ ከዚያ እንዴት እንደተረፈ አላውቅም። ለምሳሌ በ20 10ኛ ወር 1969 ዓመተ ምህረት የጻፈው የግል ማስታወሻ ላይ ለጊዜው ብቻዬን ብቀርም እውነትን መከተልና መናገር ምንጊዜም እምነቴ ነው ይላል። እነ ተፈሪ በንቲ፣ ኮሎኔል ሻምበል ሞገስ፣ ሌተናል ኮሎኔል ዳንኤል አስፋውና ሌሎችም እሱ ወለጋ ጊምቢ ወታደር ሊያስመርቅ በሄደበት ነው የተገደሉት። ተደውሎ መረሸናቸው ተነገረው። እንዴት እንዲህ ይደረጋል? አሁንም ይሄ መግደል አልቀረም። ትላንትና አማንን ገደልን፣ ዛሬ ተፈሪን ገደልን። ይሄ መግደል የት ነው የሚያበቃው? ሲል ና እሱን እዚህ እንነጋገራለን አለው መንጌ። ያኔ በ27 5ኛ ወር 1969 ዓ.ም ጠዋት ከጊምቢ አዲስ አበባ እየመጣ የጻፋት ማስታወሻ እነሱ በተረሸኑ ማግስት መሆኑ ነው። ላንብብልህ። የተገደልኩ እንደሆን ይላል ርዕሱ። በጎሰኞችና በስልጣን ጥመኞች በሐሰት የተገደልኩ እንደሆን ተመልሻለሁ። ለጭቁኑ እውነተኛ የኢትዮጵያ ሕዝብ ሁሉ እነሆ ኑዛዜን በሐቅ አረጋግጣለሁ። ስለሆነም ቤተሰቦቼ የጭቁኑ ወገን ስለሆኑ በሐሰት ታሪካቸውና ሕይወታቸው እንዳይበላሽ እንዳይንገላቱ ለኢትዮጵያ ጭቁኑ ሕዝብ አሳስባለሁ። አሁን ሳስበው ከነሱ ጋር ቀላቅለው የገደሉኝ እንደሆን ብሎ ነው የጻፈው። እዚያው ማስታወሻው ላይ ጭቁኑ የኢትዮጵያ ሕዝብ ሆይ እኔ እዚህ አድርሼሃለሁ፣ ታገልና ራስህን ነፃ አውጣ ይላል። አባቴ ሁሉንም ነገር ልቅም አድርጎ ማስታወሻ የመያዝ ልምድ ነበረው። የየቀኗ ሪፖርት አለች። ብዙ ማስታወሻዎችና ፎቶግራፎችን በካሴት የተቀረጹ ድምጾችን በሙሉ ትቶልን ሄዷል። እንዲያውም ይሄ ነገር በኢትዮጵያ መንግስት ማህደር ውስጥ ቢቀመጥ ለመጪው መንግስት ትምህርት ይሆናል ብዬ አስባለሁ። እዚሁ የግል ማስታወሻው ላይ ያገኘኋትን ላንብብልህማ። እኛ የምናካሄደው አብዮት ነው። በስህተት ንብረት ተወርሻለሁ የሚል ካለ ፍርድ ቤት ይሂድ። የተበደለ ካለ ለኛ ሳይሆን ለፍርድ ቤት ይናገር። ማንኛውም ሰው ያለ ፍርድ ቤት ውሳኔ እንዳይገደል አሳስባለሁ። በቀይ እስክሪብቶ ነው የጻፈው። የመንግስቱ ልጆች ዶክተር ሆነዋል። እኛ ደግሞ ሹፌሮች ሆነን። እንደነገርኩህ አብረን ያደግነው። ግን እኛ መንጌ አባቴን ከገደለው በኋላ ያላየነው መከራ የለም። ንፋስ ስልክ አጠቃላይ የትምህርት ቤት ክፍያ አቅቶን ተባረርን። አስታውሳለሁ አንዴ የስፖርት 8 ብር አጥተን ከትምህርት ቤት ስንባረር ልዑል ሰገደ ዘካርያስ የሚባል ነበር ዳይሬክተሩ ያኔ። አግኝቶን ሁኔታውን ነገርኩት። ይሄ ክፉ ለመሆኑ ጡረታ ሰጥቷችኋል ብሎ አዝኖ ካሁን በኋላ የአጥናፉ ልጆች ማንም እንዳያባረራቸው እኔ ያለሁ ብሎ ወደ ትምህርት ቤት መልሶናል። ጀርባቸው ይጠና ተብሎ የቀበሌ መታወቂያ ሁሉ የተከለከልንበት ጊዜ ነበር። እናታችን 3 በ5 በሆነች አንዲት ክፍል ቤት ነው ኖራ የሞተችው። እሱንም እግዚአብሔር ይስጠው አቶ ወንድሙ የሚባል የከፍተኛ 19 ሊቀመንበር መንጌ ቢገድለኝም ይግደለኝ ብሎ ነው የሰጠን። እዛች ክፍል ተደራርበን ነበር የምንተኛው። ከፍ ስንል ረዳት ሆንን። ከዚያ እንደምንም መንጃ ፈቃድ አወጣን። አባታችን ቢኖር እኛም ዶክተር እንሆን ነበር። ብቻ መንግስቱ ያላስደረገን ነገር የለም። በመጨረሻ እንዲህ ሀገር ጥሎ ሊሄድ። ጀነራል ጃገማ ኬሎና አጥናፉ አባተ። በንጉሱ ጊዜ ጃገማ ኬሎ አለቃው ነበሩ። ነገሌ አራተኛ ክፍለ ጦር።
በኋላ ከ60ዎቹ ጋር ሊገደሉ ተብሎ እንዳይገደሉ ያደረገው አባቴ ነው። ይህን ራሳቸው ነው የተናገሩት። እንኳን መገደል እንዳይታሰር ብሎ ነው አባቴ ያዳናቸው። ይወዳቸው ነበር። አሁን በቅርብ ጊዜ ነው የሞቱት። እንደመሰከሩለት ነው የኖሩት። በተደጋጋሚ እኔ ከደርግ የተረፍኩት በኮሎኔል አጥናፉ ነው ሲሉ ተናግረዋል። መንግስቱ ግን ስልጣን እንደያዘ የሶስተኛ ክፍለ ጦር አለቃውን ማዕረግ ከልክሎኛል ብሎ ወዲያው ነበር ያስረሸነው። ቂመኛ ይመስለኛል መንግስቱ። አባቴ ግን እንደዛ አልነበረም። አባቴ ስለሆነ አይደለም እንደዚህ አምለህ። በተደጋጋሚ ማስታወሻውን አይቻለሁ፣ አንብቤዋለሁ። እኛ ያመጣነው ለውጥ እኮ ሰው ለመግደል አይደለም ሲል ጽፏል። በተደጋጋሚ ግድያን ተቃውሟል። ያስገደለውም ይኸው አቋሙ ነበር። ያኔ ከደርጎቹ መሃል ትንሽ ትምህርት የቀመሰውም እሱ ነበር። አዲስ አበባ ዩኒቨርሲቲም አሜሪካም ድረስ ሄዶ ተምሯል። በቁጣም በችኮላም የሚያምን ሰው አልነበረም። ሰከን ያለ ሰው ነበር። ሁለት ነገር ነው በዋናነት ጥርስ ውስጥ ያስገባው። ሶሻሊዝም አይሆነንም፣ የኢትዮጵያ ሕዝብ ሃይማኖተኛ ነው፣ ታሪኩም ባህሉም አይፈቅድለትም። ሶሻሊዝም ብለን ባዕድ ነገር አንጫንበት፣ ሶሻሊዝም ለኛ አይሆነንም ነበር ያለው። ሌላው ደግሞ እኛ ወታደሮች ነን፣ ስልጣን ለሕዝብ አስረክበን ወደ ካምፓችን እንመለስ የሚል አቋም ነበረው። ያኔ ነው ጥርስ የተነከሰበት። ኮሚቴ አዋቅረው በአንተ ጉዳይ እስክንወስን ጠብቅ አሉት። አጥናፉ ያችን ሰዓት ህዳር 3 1970 ዓ.ም ቅዳሜ ነበር አስታውሳለሁ። ዝም ብሎ ቁጭ ብሎ ሲጽፍ ትዝ ይለኛል። 3 ቀን ከቤት አልወጣም። እኔ ጉንፋን አሞኝ ይመስለኛል ቤት ነበርኩ ያን ሰሞን። ሐሙስ፣ አርብ፣ ቅዳሜ ቤት ነው የዋለው ሲጽፍ። ቅዳሜ ጠዋት ሲወጣ ትዝ ይለኛል። ቶሎ ላንድ ሮቨር ውስጥ አልገባም። አቶ ኤፍሬም አሉ ሹፌሩ። ዝም ብሎ በረንዳ ላይ ቆመ። ኳሴን ይዤ እሱ ጋር ቆምኩ። ጭንቅላቴን እየዳበሰ ለማዬ በይ እንግዲህ ካልመጣሁ የልጆቼን ነገር አደራ እያለ ተናገራት። መኪና ውስጥ ከመግባቱ በፊት ሁላችንንም እየጠራ ሳመን። ትንሽ ቆይታ እናቴ በቢሮ ስልክ ደጋግማ ስትደውልለት እያነሳ አለሁ ደህና ነኝ እያላት ነበር። የሆነ ሰዓት ላይ መልሳ ስትደውል አንድ ሌላ ወታደር ስልኩን አንስቶ ጓድ አጥናፉ የለም፣ ካሁን በኋላ መደወል አይቻልም፣ ማታ በቴሌቪዥን ተከታታይ አላት። ታውቋታል። ማታ በቴሌቪዥን አብዮቱን ለመቀልበስ ሲሞክሩ ምናምን እያሉ አወሩ። ለቅሶ ጀመርን። የመንግስቱ ሚስት ወይዘሮ ባንቺ ቢሻው ጠዋት ለቅሶ መጣች። የማዬ ወዳጅ ነበረች። ማልቀስ ጀመረች። እናቴ እሷን አቅፋ ባሌን ባልሽ ገደለው እያለች ተያይዘው ተላቀሱ። የወይዘሮ አበበች መታፈሪያ ውለታ። ሬሳውን አልሰጡንም። ለቅሶ እንዲለቀስ ያስፈቀዱልንም ኮሎኔል ነጋሽ ዱባሌ ይመስሉኛል። ለቅሶ እንዳለቀ ብዙም አልቆየንም። የመንግስት ቤት ነው ልቀቁ ተባል። ከአራተኛ ክፍለ ጦር የት እንግባ? እናታችን 8 ልጆች ይዛ ወዴት ትሂድ? ማን ያስጠጋን? ምን አለ አባታችንን እንደው ገድለውታል፣ አይመለስም። ለውለታው ለዚህ ስላበቃቸው እንኳን የቀበሌ ቤት ቢሰጡን። የአገሩን ሰው ሁሉ የመሬት ባለቤት ያደረገ ሰው ነው። እኛ ቤተሰቦቹ የምንቆምበት መሬት ማጣት ነበረብን። በኋላ እዚህ ሐኪም ማሞ ሰፈር በፍቃዱ ተሰማ የሚባል የእናታችን ዘመድ እሱ ከገደሉኝ የሚግደሉኝ ብሎ አስጠጋን። አቶ በፍቃዱ 12 ልጅ አለው። እኛ 8 ነን። 20 ሰው ሆነን አንዲት ቤት ውስጥ መኖር ጀመር። 20 ሰው አንድ ቤት፣ እንግዲህ አስበው። ብቻ በእንዲህ አይነት ሁኔታ አደግን። ችግሩ ምግብ ምናምን ነበር። አንዲት አይዳ በቀለ የምትባል የእናቴ አባቷን ቤት የወረሰች ልጅ ታሪካችንን ታውቅ ስለነበር አስጠጋችን። እማዬ እሷ ቤት ምግብ መስራት ጀመረች። እዚህ ዮሴፍ ቤተክርስቲያን ጋር አንድ ድርጅት ነበር። የድርጅቱ ሰራተኞች ሽሮ እናቴ ጋር እየመጡ በኮንትራት መብላት ጀመሩ። ያችን እየሸጥን እንደምንም አደግን። በመሃል ምን ይሆናል መሰለ፣ አንድ ቀን ወይዘሮ አበበች መታፈሪያ የሚባሉ ሴትየው የተጠለልንበትን ቤት አፈላልገው ይመጣሉ። የለገሃር ሚኒ ባለቤት ናቸው። ያኔ ዝነኛ ካፌ ነበር።
ትዝ ይለኛል በሬኖ መኪና ነበር የመጡት። የኮሎኔል አጥናፉን ልጆች አሳዩኝ ብለው ገቡ። እማዬ ይቅርታ አላውቆትም አለቻቸው። አዎ አታውቂኝም፣ እኔ ታስሬ ሞት የተፈረደብኝ ሰው ነበርኩ። አንድ 6 7 እንሆናለን ሞት ተፈርዶብን። አየህ ያኔ እኮ ኮሎኔል አጥናፉ በየእስር ቤቱ በየክፍለ ሀገሩ ይጎበኝ ስለነበር ድንገት ደርሶ ሲገባ ያያቸዋል። ደግሞ እናንተ ምን አድርጋችሁ ነው ሲላቸው፣ አይ እኛ ሞት ተፈርዶብን ነው ይሉታል። ምን አድርጋችሁ? ኢዲዩ ናችሁ ተብለን። እንዴ እኛ እኮ ለውጥ ያመጣ ነው ህዝቡን ገድለን ለመጨረስ አይደለም። ማን ነው ይሄንን ያዘዘው? አንቺ ምንድነሽ አለኝ። እኔ የለገሃር ሚኒ ባለቤት ነኝ አልኩት። በሉ እሺ ፍቷቸው ብሎ ከሞት ያስጣለን ያንቺ ባለቤት ነው ብላ ለማዬ ነገረቻት። እሳቸው ተከታትለው አፈላልገውን ነው እንግዲህ የእሱን ውለታ ለመመለስ የመጡት። በሉ እንግዲህ እኔ ካሁን በኋላ አልመጣም፣ ለማንም ትንፍሽ እንዳትሉ ብለው አስጠንቅቀውን በወር 300 ብር ተቆራጭ አድርገውልን ሄዱ። 71 72 ዓመተ ምህረት ላይ ይመስለኛል። 300 ብር በዚያን ጊዜ አስበው፣ አባታችን አገር ሲመራ እኮ ደሞዙ 800 ብር አይሞላም። እሷንም 500 ብር ለቤት ተቆራጭ ያደርጋል፣ ሌላውን ለኪሱ ይወስዳል። እሳቸው ግን 300 ብር በየወሩ በዚያን ጊዜ በጣም ብዙ ብር ነው። እውነቱን ንገረኝ ካልከኝ በእሳቸው 300 ብር ነው ያደግነው። አመፅን ፍለጋ ያልሄድንበት የለም፣ ያልጠየቅነው የለም። እኔ እንዲያውም በየሳምንቱ ከርቸሌ እየሄድኩ የደርግ ባለስልጣናትን ብስኩትና ውሃ እየያዝኩ ጠይቃቸው ነበር። 85 ላይ ይመስለኛል ሳሌም የምትባል መጽሔት ላይ ደበላ ዲንሳ እጃቸውን ወደ ላይ አድርገው ያስገደልኩትም የገደልኩትም የለም በሚል የወጡበት መጽሔት ገዝቼ ሳነብ መጨረሻ ላይ እንደው በከንቱ ሞተ የምትሉት ሰው አለ ወይ ብሎ ጠየቃቸው። እሳቸው ሲመልሱ አጥናፉ ያሳዝነኛል፣ አስታውሳለሁ ለምሳ ስንነሳ አንዴ የምናገረው አለ፣ ቁጭ በሉ ወንድሞቼ ብሎን አንዲት ወረቀት አውጥቶ ንግግር አደረገ። ካምፕ የምንገባበት ቀን ትወሰን፣ mixed economy እናድርግ፣ ሶሻሊዝም የማይሆነን ነገር ነው ብሎ ተናገረ። እሱ ለኢትዮጵያ የሚጠቅም ሰው ነበር። በከንቱ ሞተ የምንለው እሱን ነው ብለው የተናገሩትን አንብቤ ከርቸሌ ሄጄ አገኘኋቸው። የእሱ ልጅ ነህ አሉኝ። አዎ ስላቸው ገረማቸው። ደጋግሜ ጠይቄያቸዋለሁ፣ ስለ አባቴ ይንገሩኝ እያልኩ። ደህንነቱ ተስፋዬ ወልደ ስላሴንም አግኝቼዋለሁ። እሱን እንኳን ስልጣን ላይ እያለም አግኝቼዋለሁ። ቤቱ እዚህ ሩዋንዳ ነበር። ከማዬ ጋር አንድ ቀን በጠዋት ሄደን አባቴን አጥቻለሁ፣ ስራ አስቀጥረኝ ብዬው አውቃለሁ። ሹፍርና ትችላለህ ብሎኝ አልችልም ስለው ያኔ ሰራተኛና ማህበራዊ ጉዳይ ለሽመልስ አዱኛ ደውሎ የስራ አጥ ወረቀት አሰጥቶኝ ነበር። ሽመልስ የአጥናፉ ልጅ መሆኔን ሲያውቅ አክብሮ ተነስቶ ነው የስራ አጥነት ወረቀት የሰጠኝ። ኢህአዴግ ከገባ በኋላ ተስፋዬን እስር ቤት ሳገኘው በቀኝ ጎኑ paralyzed ሆኖ ነበር። ከአባቴ ጋር የአንድ ኮርስ ሰልጣኞች ነበሩ። እሱና አጥናፉ 17ኛ ኮርስ ነበሩ። መንጌ 19ኛ ኮርስ ነው። ብቻ አሳዘነኝ። ከዚያ በኋላማ ቅዳሜና እሁድ ቤቴ ከርቸሌ ሆነ። ደርጎች ተራ በተራ እያስጠራሁ ውሃና cookies እየገዛሁ ላዩ ላይ በኮሎኔል አጥናፉ አባተ ቤተሰቦች ብዬ እጽፍበትና እሰጣችኋለሁ። አንድ ቀን ለገሰን አስጠራሁትና ሱራፌል አጥናፉ እባላለሁ አልኩት። የኮሎኔል አጥናፉ ልጅ ነህ አለኝ። አዎ አልኩት። ብዙ አወራን ከለገሰ ጋር። ምን አለ አባዬን ባትገድሉት ስለው እኔ አይደለሁም እኮ መጽሐፍ አንብበህ ነው የመጣኸው፣ አባትህን እኔ አላስገደልኩትም አለኝ። ሁሉም እንደዛ ነው የሚሉ። የተገደለ ቀን ከቤት ሲወጣ 200 ብር ኪስ ውስጥ ነበረች። የጋብቻ ቀለበትና ሌላ አንድ የጉልላት ቀለበት ነበረ ያደረገው። እሱን ወስደው 100 ብሩን ወስደው 100 ብር ብቻ ነው ለማየ የመለሱላት። 100 ብር የጥይት መሰለኝ። የት እንደቀበሩት ለማወቅ ብዙ ጣርኩ። ኢህአዴግ ሲገባ እኔና እማዬ ሆነን ዊንጌት ሄድን አጽሙን ፍለጋ። ዊንጌት የሄድነው ምስክርነት የሚባል መጽሐፍ ላይ አጥናፉን መንጌ ራሱ ዊንጌት ድረስ ሄዶ ቆሞ ቀብሮታል የሚል ነገር አንብበን ስለነበረ ነው።
የቀይ ሽብር ሬሳ በጅምላ ሲወጣ እኛም እድላችንን እንሞክር ብለን ነው የሄድነው። አንድ የግቢው ጠባቂ ነገር ነው፣ ጠቆር ያለ ቀጭን ሰውዬ እኔ ኮሎኔል አጥናፉን ሲቀብሩት አስታውሳለሁ ብሎ እዚህ ጋር ነው የቀበሩት ከነ ወታደር ጫማው ከነምኑ ብሎ አሳየን። እንግዲህ ምንም ምልክት የለውም። እንዴት ሊያውቀው ቻለ? ሰውየውንም ማመን ተቸገርን። ለነገሩ ማስቆፈሪያም አልነበረንም። በቃ ተው ነው። ዞሮ ዞሮ ለሱ ይሄ አይገባውም ነበር። እነሱን ታግሎ ለዚህ ያበቃ ሰው ሶሻሊዝም ለኢትዮጵያ አይሆንም ባለ፣ የኢትዮጵያን ገበሬ የመሬቱ ባለቤት ባደረገ ሰው ዝም ብለን አንግደል ባለ፣ ስልጣን ለህዝብ መልሰን ወደ ካምፕ እንመለስ ባለ እንዲህ መሆን አልነበረበትም። ምን አለ ከሚገድለው ቢያሰድደው፣ ምን አለ ጡረታ ቢያስወጣው። ነበርን የጻፈው ገስጥ የሚባል ሰው አንዴ በአካል አግኝቼው ምን አለኝ፣ ቆጥ ላይ አንድ አውራ ዶሮ ነው የሚሰፍረው፣ ለዚያ ነው እንጂ አባትህ ከሱ አንሶ አይደለም። የሟችና ገዳይ ልጆች ወዳጅነት። ሱራፌል ለቢቢሲ እንደተናገረው ታናሽ ወንድሙ እስከ ቅርብ ጊዜ ድረስ ከጓድ መንግስቱ ሴት ልጅ ጋር ይደዋወላል። ለሰዓታትም ያወጉ ነበር። ጥሩ የበይነ መረብ ወዳጆች ሆነው ቆይተዋል። ግን ወንድሜ እየቆየ ሆድ ይብሰዋል። በተለይ አባቷ አባቱን እንዳስገደለ ሲያስብ አንድ ቀን እንደተለመደው በበይነ መረብ ሲያወጉ ይቆዩና ታውቂያለሽ ግን እኛ ቤት እኮ አንቺ፣ መንጌ፣ እናትሽ ውባንቺና የኔ ወንድሞች ድሮ አራተኛ ክፍለ ጦር አብራችሁ የተነሳችሁት ፎቶ አለ ይላታል። እውነትህን ነው? በእናትህ ላክልኝ ትለዋለች። እማማ ብታየው በጣም ደስ ይላታል። እንደውም ሐራሬ ሊሄድ ስለሆነ ላክልኝ ትለዋለች። ፎቶን እልክልሻለሁ፣ ግን እኮ አባትሽ አባቴን ካስገደለው በኋላ እኛ ጎዳና ወጥተን የሚላስ የሚቀመስ አጥተን የትምህርት ቤት መክፈል አቅቶን ነበር። አባትሽ ግን እንዴት ጨካኝ ሰው ናቸው ይላታል። ከሐራሬ ወደ ለንደን ስትመለስ ታዲያ መልሳ ትደውልለታለች። አባቴን እኮ አናገርኩት። ከአባታችሁ ሞት በኋላ ይህን ያህል መቸገራችሁን በፍጹም አያውቅም። እውነቴን ነው የምልህ፣ በጣም ነው የገረመው ስነግረው። ውሸታም በይው፣ ሁሉንም ያውቃል። እሱም የማያውቀው ነገር የለም፣ ሁሉንም ያውቃል። የመንጌ ልጅ የአባቶች ጦስ ወደ ልጆች እንዳይወርድ የሰጋች ይመስላል። ለምሳሌ ለአጥናፉ አንደኛው ልጅ ለልጆቹ ኮምፒውተር እንደምትልክለት፣ ሕክምና ትምህርት ከጀመሩ ደግሞ በርከት ያሉ መጽሐፍት እንደምትልክለት ቃል ገብታለትም ነበር ይላል ሱራፌል። ሱራፌል ጨምሮ እንደመሰከረው የመንግስቱ ሴት ልጅ ከሐራሬ ስትመለስ ለወንድሙ እንዲህ ብለዋለች። አባቴ በሕይወት ባደረገው ነገር አንዴም ሲጸጸት ሰምቼው አላውቅም። ነገር ግን በአባታችሁ አጥናፉ ሞት ያዝናል። እሱን ከጎኔ ካጣው በኋላ ነው ነገሮች የተበላሹት ሲል ሰምቻለሁ። ይህ ጽሑፍ የተገኘው ከቢቢሲ Amharic website ሲሆን መጋቢት 22 2018 ዓ.ም ለንባብ የበቃ ነው።